ሐጅ ከ3000 ዓመታት በፊት የነቢያት አባት የሆኑት ኢብራሂም ዓለይሂ ሰላም ወደ ተከበረችው መካ መጡና አላህ ሱብሓነሁ ወተዓላ ባለቤታቸው ሀጀርንና ልጃቸው እስማዒልን በዚያ እንዲተዋቸው አላህ ሱብሓነሁ ወተዓላ አዘዛቸው። እናትና ልጅ ውሃና ምግብን ሲያልቅባቸው አላህ ሱብሓነሁ ወተዓላ የዘምዘም ውሃ ጉድጓድን አፈለቀላቸው። ከዚያን ጊዜ ጀምሮ የአረብ ጎሳዎች ወደ ውሃው ምንጭ ስፍራ መጉረፍ ጀመሩ። ቦታው ሕይወት መዝራት ጀመረ። ኢብራሂም ዓለይሂ ሰላም የተከበረውን የአላህ ቤት የካዕባን መሰረቶች ከፍ አደረጉ። በአካባቢው የሚሰፍሩ የአረብ ጎሳዎች ወደ ቦታው መጉረፋቸውን በመቀጠል እየበዙ መጡ። ጎሳዎቹን የመምራትና የማስተዳደር ኃላፊነት ወደ ቁረይሽ ጎሳ እጅ ገባ። ከተከታታይ ምዕተ ዓመታት በኋላም በስድስተኛው ክፍለ ዘመን የነቢዮች መደምደሚያ የሆኑት ሙሐመድ ዓለይሂ ሰላቱ ወሰላም ከአምስት ማዕዘናቱ መካከል ወደ ተከበረው የአላህ ቤት ሐጅ ማድረግን አንዱ ያደረገው የማጠቃለያውን ሸሪዓ ለማድረስ ከአላህ ሱብሓነሁ ወተዓላ ተላኩ። በውስጡ ግልጽ የሆኑ ተአምራቶች የኢብራሂም መቆሚያ አለ። የገባውም ሰው ሰላም ያገኛል። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። የካደም ሰው አላህ ሱብሓነሁ ወተዓላ ከዓለማት ሁሉ የተብቃቃ ነው። ሱረቱል ዒምራን 97። ላለፉት 14 ምዕተ ዓመታት ሙስሊሞች በማሳደግ በማስፋፋትና ወደ መላው ዓለም የእስላምን ብርሃን የሚያፈነጥቅ ማዕከል በማድረግ የሚገለጽ ከፍተኛ ትኩረት ወደ ተቸራቸው ወደ ተከበረችው መካ ሲመጡ ቆይተዋል። ነቢዩ ዓለይሂ ሰላቱ ወሰላም መዲናና መካ በመላእክ የተከበቡ ናቸው። በእያንዳንዱ መንገድ ላይ መልአክ አለ፣ ደጃልም ሆነ ወረርሽኝ በሽታ አይገባባቸውም ብለዋል። በተጨማሪም ነቢዩ ዓለይሂ ሰላቱ ወሰላም በመስጂድ አልሐራም የሚሰገድ አንድ ሰላት ሌላ ቦታ ከሚሰገደው 100,000 ሰላት በላጭ ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም የመካን ብልጫና ትሩፋቷን ሲያረጋግጡ በአላህ እምላለሁ መካ ከአላህ መሬት ሁሉ በላጭ ነሽ፣ በአላህ ዘንድም ከአላህ ምድር ሁሉ ይበልጥ ተወዳጅ ነሽ ብለዋል። ሐረም ውስጥ ክፉ ለመስራት ባሰበ ሰው ላይ ብርቱ ዛቻና ማስጠንቀቂያ ሲያስተላልፉ አላህ ሱብሓነሁ ወተዓላ እንዲህ ብሏል። እነዚያ የካዱ ከአላህም መንገድና ከዚያም ለሰዎች በውስጡ ነዋሪ ለሆነውም ከሩቅ ለሚመጡትም እኩል ካደረግነው ከተከበረው መስጂድ ሰዎችን የሚከለክሉ አሳማሚን ቅጣት እናቀምሳቸዋለን። በእርሱም ውስጥ ከትክክለኛ መንገድ በመዘንበል በኢልሓድ በዳይ ሆኖ ማንኛውንም ነገር የሚፈልግ ሰው ከአሳማሚ ቅጣት እናቀምሰው። ሱረቱል ሐጅ 25። አላህ ሱብሓነሁ ወተዓላ ካዕባን የሙስሊሞች ቂብላ ሲያደርግ እንዲህ ብሏል። የፊትህን ወደ ሰማይ መገላበጥ በእርግጥ እናያለን፣ ወደ ምትወዳትም ቂብላም እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጂድ ወደ ካዕባ አቅጣጫ አዙር። የትም ስፍራ ብትሆኑም ስትሰግዱ ፊቶቻችሁን ወደ እርሱ አቅጣጫ አዙሩ ይለናል። ሱረቱል በቀራ 144። ይህ አገርና የጥንታዊ ቤት ባላቸው ታላቅ ከበሬታ ምክንያት አላህ ሱብሓነሁ ወተዓላ ወደዚህ ቤት ሐጅ ማድረግ በሙስሊሞች ላይ ግዴታ ሲያደርግ እንዲህ ብሏል። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። የካደም ሰው አላህ ሱብሓነሁ ወተዓላ ከዓለማት ሁሉ የተብቃቃ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ኢስላም በአምስት ማዕዘናቶች ላይ ነው የተመሰረተው ብለው ከነዚህ አንዱ ሐጁ መሆኑን ሲጠቅሱ የኢስላም ማዕዘን መሆኑን አረጋግጠዋል። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ሳይናገርና የትዕዛዝ ጥሰት ሳይፈጽም ሐጅ ያደረገ ሰው ያለፈ ኃጢአቱ ይሰረዝለታል ብለዋል።